بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው باب الصبر ትዕግስት ስለሚባለው አርዕስት ይሆናል ማለት ነው። የሰው ልጅ ትዕግስት ከማጣቱ የተነሳ ብዙ አደጋዎች ላይ ይወድቃል። በመጀመሪያነት ግን ትዕግስት ማለት ምን ማለት ነው? ለስንትስ ይከፈላል? ምክንያቱም አብዛኛው ሰው ትዕግስትን የሚያውቃት የሆነ ሰው ወይ ልጅ ሲሞትበት ወይ ገንዘብ ሲያጣ አላህ ሶብር ይስጥህ ይለዋል። ነው አይደለም? ሐቂቃው ያ ነው። ትክክለኛው ነገር ግን ይሄ የመጨረሻው ደረጃ ነው። ልብ በሉ፣ በትዕግስት ላይ ትዕግስት ሶስት አይነት ነው ወንድሞቼ። አንደኛ አላህን መታዘዝ ራሱ ትዕግስት ይፈልጋል። ይሄም የሙተቆች ባህሪ ነው። አላህን የሚፈሩ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ፈስተቂም ከማ ኡሚርት፣ ልክ እንደታዘዝከው ቀጥ በላላቸው፣ ሸበቱ ባንዴው። ትእዛዙን ይል እንግዲህ እሳቸው እኮ ከፈርዶ አልፎ ሱናው ነው እግራቸውን ያፈረጠው። ሱናው እግራቸውን አሳብጦ አፈንድቶት ሲያበቃ ፈስተቂም ቀጥ በል ከማ ኡሚርት እንደታዘዝከው አላቸው። በዚህ የተነሳ ሸበቱ። ሁለተኛ واعبد ربك حتى يأتيك اليقين አላቸው። ሞት እስኪመጣህ ድረስ ጌታህን አምልከው አላቸው። ከማምለክ እኮ ተዘናግተው አይደለም። ልብ በሉ። ሊሞቱ የመጨረሻ የቀሯቸው 2ና 3 ቀኖች ላይ በሁለት ሰው ተደገፉ። እሳቸው አንድ ሰው በዚህ ያቀፋቸው፣ አንድ ሰው በዚህ ያዛቸው። እግራቸውን ማንሳት አቅቷቸው እየተጎተቱ ወደ ሰላት ወጡ። አልቻሉም፣ ተመለሱ። አቡበክር አሰገደ። ተመልከቱ፣ እስከ ሞቱ መጨረሻ ድረስ እሱን ተገዝተውታል። ስለዚህ ትልቁ ትዕግስት ማለት አላህን በማምለክ ላይ በቀንም በሌሊትም በወጣትነትም በሽምግልና በረመዳንም ከረመዳን ውጭ። ምክንያቱም እስቲ አባቱ የሞተበት ሰው ወደ ኋላ ይሂድና አባቱ ከሞተበትና እሱ አባቱ ከሞተ በኋላ ስንት ዓመት እዚህ ምድር ላይ እንደኖረ እስቲ ይንገረኝ። ትልልቅ ሰዎች እዚህ ውስጥ አላችሁ፣ ሽበት ሁሉ ያላችሁ፣ እድሜያችሁ ስንት ነው? አባታችሁ ከመሞቱ በፊት ስንቱን ዓመት እዚህ ምድር ላይ ኖራችሁት? አባታችሁን ቀብራችሁ ስንት ዓመት ኖራችሁ? አባታችሁ የኖረውን ያህል ቢኖር ያችን እድሜ ሞቶ የእናንተን የልጅ ልጅ ሳያይ እንደ ልብ ስሟችሁ ሳይጨርስ ሞተ፣ አበቃ። የምትሰራው አምልኮ ለጥቂት ዓመት ናት። የሚገባው ጀነት ለዘላለም ነው።